ጸጉራችሁ ለሚረግፍ እንዲሁም ደግሞ ጫፍጫፉ በጣም እየተያያዘ አስቸገረኝ፣ ከርዳዳ ነው፣ rosemary ቅባት በጭቃ እንዴት ነው የምንሰራው ላላችሁኝ ለብዙዎቻችሁ ጥያቄ የሚሆን በጣም አሪፍ የሆነ ቅባት ነጮች ያወሩለት ወይ ደግሞ ብዙ ሰዎች የሚጠቀሙበት በቤታችሁ በዚህ መልኩ መስራት ትችላላችሁ። እንግዲህ ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም ነው የማመሰግነው። አዳዲስ የምትመጡ subscribe ማድረጋችሁን እንዳትረሱ። እግዚአብሔር አምላክ አገራችንን ሰላሙን ያምጣልን እላለሁኝ። ወደ አሰራሩ ስንሄድ የሚያስፈልገን fresh rosemary ነው ማለት ነው። ወይ ደግሞ እናንተ ደረቁም ካላችሁ ምንም ችግር የለውም፣ በደረቁ መስራት ትችላላችሁ። ግን fresh ኡ ቢሆን ተመራጭ ነው በሚለው ነው fresh ያልኩት ማለት ነው። ከዛ በኋላ እንደዚህ fresh ኡን በደንብ አጥቤዋለሁኝ ማለት ነው። አጥቤ አድርቄዋለሁ። ምንም አይነት ውሃ የለውም። በደንብ ውሃ እንደ አለመኖሩን እርግጠኛ ሁኑ ማለት ነው። ለጸጉራችሁ እጅግ ወሳኝ የሆነ ምርጥ ቅባት ነው ማሳያችሁ ማለት ነው። ሙሉን ቪዲዮውን ለማየት ሞክሩ። እዚህ ጋር ቆራረጥኩት። ከዛ በኋላ የሚበቃኝን ያህል ትንሽዬ ዘይት ነው የተጠቀምኩት፣ የወይራ ዘይት። ከዛ በኋላ ፈጨሁት ማለት ነው። እናንተ በመውቀጫ ወይ በቡና መውቀጫ ያህል መውቀጥ ትችላላችሁ። ወይም ደግሞ እንደዚሁ ሳትፈጩት በደንብ ቅንጥስጥስ አድርጋችሁ ትንሽ ጊዜ ስለሚፈጅባችሁ እንጂ ይሄ ግን ፈጠን ይላል። ዘይቱም የሮዝመሪው ዘይት ሙሉ ለሙሉ ጥቅሙን በፍጥነት ይሰጠናል በማለት ነው የፈጨሁት ማለት ነው። ስለዚህ እዚህ ጋር ፈጨሁትኝ። ከዛ መጥበሻ ላይ ውሃ አደረኩኝ። ውሃው ላይ ደግሞ ፎጣ አደረኩኝ። ምክንያቱም ፎጣው የሚንተከተከው ፎጣ ውሃ ወደ ሮዝመሪው እንዳይገባ፣ ውሃ እንዳይገባው ጥንቃቄ ማድረግ እንዳትረሱ ማለት ነው። እዚህ ጋር ከ2 ከ3 ደቂቃ በኋላ ከለሩን እየቀየረ እየተንተከተከ ማለት እየበሰለ ይሄዳል ማለት ነው። ቅባቱ የሮዝመሪውን ቅባት ሙሉ ለሙሉ ያወጣልናል ማለት ነው። እንግዲህ በዚህ መልኩ ቀስ እያልኩ እሳት ላይ ከምጥዱት እንደዚህ ብታበስሉት ተመራጭ ይሆናል ማለት ነው። እስከዛው ድረስ ደግሞ እሱ እዛው እየበሰለልኝ ወይ ደግሞ ዘይቱን በደንብ የሮዝመሪውን ቅባት እስከሚወጣልኝ እዚህ ጋር የማዘጋጀው ጭቃ ቅባት፣ ማንኛውንም ቅባት መጠቀም ትችላላችሁ። እናንተ ያላችሁን ግድ ባልዚን መሆን አይጠበቅበትም። እኔ ባልዚኑ ስለተመቸኝና ለአንድ ጓደኛዬ ጸጉሯ በጣም ደረቅ ነውና ለእሷ ነው አንዱ የተሰራው። ከዚህ በፊት የሰራሁትን የቅርንፉድና የሮዝመሪ ቅባት አይታችሁታል። በጣም ብዙዎቻችሁ ወዳችሁታል ማለት ነው። ዛሬ ደግሞ ሮዝመሪ ብቻውን ከቅባት ጋር እንዴት አድርገን ነው በጭቃ መልክ የምንሰራው በሚለው ነው ማለት ነው። እዚህ ጋር በደንብ በስሎልኝ ከ10 ከ20 ደቂቃ በኋላ ዘይቱን እንደዛ አጠለዋለሁ ማለት ነው። ዘይቱ ወይ ደግሞ የሮዝመሪውን ዘይት ማለት ነው። እዚህ ጋር ደግሞ ባልዚኑ እንዲቀልጥልኝ ውሃው ላይ ጥጄው ነበረ፣ የፈላ ውሃው ላይ ማለት ነው። ቀልጧል ባልዚኑ። እዚህ ጋር ያጠለልኩትን የሮዝመሪውን ቅባት አመጣሁኝ። በአንድ ላይ በደንብ አድርጋችሁ mix ካረጉታል። ነገራችን ላይ ሮዝመሪውን በወይራ ዘይት የተጠቀምኩት፣ ማንኛውንም ቅባት መጠቀም ትችላላችሁ። ጭቃ ቅባት ሲሆን ግን ምርግ ሲል ለመፍጨትም ለማብሰልም ስለማይመች ብዬ ነው በፈሳሽ ነገር የተጠቀምኩት። በፈሳሽ ብትጠቀሙት ተመራጭ ነው። የወይራ ዘይት እንግዲህ ጸጉራችንን፣ ቆዳችንን፣ የጸጉር ዛላን ለማሳመር እንዲሁም በጣም ቆዳችን እንዲከፋፈት ያደርጋል እና እዚህ ጋር በጭቃ መልኩ ሁለቱንም በአንድ ላይ በደንብ mix ካደረግኩ በኋላ ቀላቅዬ ማለት ነው የሮዝመሪውንና ቅባትና ባልዚኑን አቅልጬው ማለት ነው። ባልዚኑ ቀልጦ እናንተ ማንኛውንም ኮኮናት ጭቃ ቅባትን መጠቀም ትችላላችሁ፣ በፈሳሽም መጠቀም ትችላላችሁ። እኔ ግን ዛሬ ያስፈለገኝ እዚህ ላይ ነውና የቀረኝን ደግሞ እዚህ ጋር እሳቱ ላይ ጣድኩት ማለት ነው። ምንም እቃ ላይ እንዳይቀር በደንብ ሲቀልጥ ባልዚኑ ቶሎ ካልገለበጣችሁት ይረጋል ማለት ነው። እንዳይረጋ የምትፈልጉት እቃ ላይ እንደዚህ ማዘጋጀት ማለት ነው። እኔ እዚህ ጋር እንግዲህ ጠርሙስ ነው የተጠቀምኩት ማለት ነው። ፕላስቲክም ምንም ላይሆን ይችላል፣ ባልዚን ስለሆነ ብዙም እንትን ላይል ይችላል። ግን በጠርሙስ ብትጠቀሙ ተመራጭ ይሆናል ማለት ነው። ከዛ አደረ በማግስቱ ማለት ነው 24 ሰዓት ቆየው። 24 ሰዓት ባይቆይ ራሱ ለ3 ሰዓት ለ2 ሰዓት ያህል ቁጭ ካለ ይረጋል። ባልዚን ታውቁታላችሁ። ትንሽ ከሙቀት ተወጣ በጣም ይረጋል እና በዚህ መልኩ ሁለቱንም የያዘ ምርጥ ቅባት ወጥቶልኛል ማለት ነው። የእውነት ነው የምነግራችሁ፣ ላለማካበድ ነው የምነግራችሁ እግዚአብሔርን። የኔን ጸጉር ደግሞ ከዚህ በፊት የነበረውን ቪዲዮዎቼን ገብታችሁ እዩት፣ ከታች አለ። በጣም ደረቅና እሾክ ነው። በቃ ጫፍጫፉ በቃ በጣም ይረግፋል። ስታጠበው ሳበጥረው በጣም ነው የሚረግፈው። ትናንሽ ነገሮች፣ ትናንሽ ማለት ቅጥልም አትሉት ወይ ደግሞ ረዥም ነገር ምናምን አይደለም የሚወጣው፣ ትናንሽ ቅጣጥሎች ጸጉሮች ይረግፍ ነበር ሳበጥረው እና ይህ ቅባት ግን ከዚህ በፊት የሰራሁት ከ rosemary ጋርና ቅርንፉድ ያደረግኩበት በጣም ተስማምቶኛል። ስለዚህ ሲቆይ ቅርንፉድ ብቻው rosemary ብቻውን ለምን አንሞክረውም ብዬ አንድ የሰራሁትና ለጓደኛዬ የሰጠኋት በጣም ተስማማትና፣ ስለዚህ እኔም እስኪ ልሞክረው ብዬ ድጋሜ ለሁለተኛ ጊዜ የሰራሁት ማለት ነው። በጣም አሪፍ ነው። በቃ ጸጉራችሁን ማለት ነው የእውነት እሳት የነካው እስከሚመስል soft ነው የሚሆነው። በቃ ልስልስ ያደርግላችኋል። ይበልጥ ደግሞ ከርደድ ያለ ጸጉር ያላችሁ ሰዎች እየተያያዘ ለሚያስቸግራችሁ ስታበጥሩት ማለት በዚህ መልኩ የኔን ጸጉር እንደምታዩት እንግዲህ ከርዳዳ ነበር፣ እንደዚህ ሾክ ነበር የሚሆነው። አሁን ይሄ እሳት ምንም ነገር አላስነካሁትም ወይ ደግሞ ምንም ነገር አልሆነም። ይሄ በቃ ተሰርቶ የተፈታሁት ነው። እርዝማኔውንም እዩት እያደገ ነው። በዛ ላይ ለስላሴው እኔ ለስላሳ ጸጉር ወዳለሁኝ ወይ ደግሞ ጸጉሬ ለስላሳ እንዲሆን ፈልግ ነበረ። እግዚአብሔር ይመስገን አሁን እየተቀየረ ነው። የእውነት ነው የምላችሁ፣ እዩት። ካላመናችሁኝ ከታች ቪዲዮዬን ግቡና የታችኛውን የድሮውን እዩት ማለት ነው። ድሮ ያው ይሄን ያህል ቪዲዮ ባልሰራበትም ግን አንዳንዴ ለቅ ነበር በፊት። እዩት እሱ ጋርና በጣም አሪፍ ለውጥ አሳይቶኛል። ምክንያቱም እኔ ጫፉ የሚረግፈው ታቆመልኝ፣ ጸጉሬ ክርድድ ያለው ከለሰለሰልኝ እኔ ጸጉር እሱ ነው ብዬ ነው የማስበው። ሰው በቁመት ብቻ አይደለም ጸጉር፣ ብዙ ጊዜ እናገራለሁ። ጸጉር ወዙና ዛላው በጣም የሚያምር ከሆነ በቂ ነው ማለት ነው። ከዛን እዚህ ጋር እንግዲህ እንደምታዩት ሳበጥረው ራሱ እንዴት እንደሚላቀቅ በቃ ማለት ምንም ነገር አያስቸግራችሁም ማለት ነው። በማንኛውም ማበጠሪያ ማበጠር ትችላላችሁ። ነገር ግን ሰፋ ሰፋ ያለ ማበጠሪያ በምታዩት መልኩ ያው እኔ የማበጠርበት እንደምታዩት ሰፋ ያለ ለቀቅ ለቀቅ ያለ ነው ማለት ነው። እንደዚህ አይነት ደግሞ ጸጉርን አይጎዳም፣ እንዲሁም ደግሞ ለእናንተም አሪፍ ነው ማለት ነው። በምታዩት መልኩ የተተኮሰ ወይ ደግሞ እሳት በፓርስትራ የነካው ነው የሚመስለውና እዩት። ምንም አይነት ነገር እግዚአብሔርን አልነካውም። ተታጠብኩት አራተኛ ቀኑ ነው ዛሬ ማለት ነው። እንግዲህ አንድ 2 ቀን 3 ቀን ይቀረኛል ልታጠበው ማለት ነው። ከዛ በኋላ እንደዚህ ልስልስ ብሏል ማለት ነው። እንግዲህ 4 ቀን ማለት የኔ ጸጉር ታጥቤው ገና ውሃው ከውሃው እንደወጣችሁ ያህል ነው የሚሰማኝ ነበር ጸጉሬ ከመድረቁ የተነሳ ጫፍ ጫፉ ማለት ነው። እዚህ ጋር ሁለቴ ነው ሶስት ጊዜ እንግዲህ ሮዝመሪውን ቅባት እያሸተትኩ እያያችሁት ነው። የእውነት ነው የምነግራችሁ፣ በጣም ነው ደስ የሚለው ሽታው ማለት ነው። በጣም ነው የምወደው። በቃ ምናልባት ሰርታችሁ ስታዩ ታመሰግኑኛላችሁ ማለት ነው። ሁላችሁም ሰርታችሁ ተጠቀሙት። ሽታው ደስ ሲል fresh ኡ ሲሆን ደግሞ ይበልጥ fresh ኡን ብትሰሩ rosemary fresh የምታገኙ በ fresh ኡ ስሩት ማለት ነው። በዚህ መልኩ ማለት ነው። ምንም ያህል ሰዓት አይፈጅባችሁም። ቲክቶክ እንዲሁም ሌላ FB ምናምን ላይ የምናባክንበትን ለራሳችሁ 2 3 10 ደቂቃ 20 ደቂቃ ሰጥታችሁ እንደዚህ ራሳችሁን ብትንከባከቡት፣ በዛ ላይ ደግሞ ብዙ ብር ስታወጡ ይሄን አሁን ይሄን ቅባት የሚሸጥ ነው፣ ይሄ ቅባት ይሄን ያህል ዋጋ ነው ግዙኝ ብላችሁ በጣም ያሳድጋል ብላችሁ በእርግጠኝነት እንምላችሁ ትገዙኝ ነበር ማለት ነው። የት ነሽ የት ነሽ የት ነሽ ምናምን ትሉ ነበረ ማለት ነው። እኔ ከራሴ ጭምር ስለማቅ በቃ ብር የወጣበት ነገር ጸጉርን የሚያሳድግ በተፈጥሮ ጸጉር የሚያድገው ሰው በትክክል ጸጉራችን በተፈጥሮ ጸጉራችን ትልቅ የሆነ ወይ ትንሽ የሆነ የማያድጋለ የሚያድጋለ በፍጥነት እንጂ ጭራሽ አያድግም ማለት አይደለም። በተፈጥሮ አጭር የሆነ እንኳን ያድጋል እንክብካቤ ከሰጣችሁት። ከዛ በዚህ መልኩ ልስልስ አለ ማለት ነው ጸጉሬ። አሁን በፈለግኩት style ማስያዝ እችላለሁኝ። ምክንያቱም እንደፈለግኩት ይታዘዝልኛል ጸጉሬ። አሁን እንደፈለግኩ ለከርዳዳ ጸጉር ተመራጭ የሆነ ቅባት ነው። ጸጉራችሁን ያሳድጋል፣ ጫፉን፣ ዛላውን እንዲሁም እየረገፈ ለሚያስቸግራችሁ በጣም ለውጥ ያየሁበት ቅባት ስለሆነ የምሬን ነው፣ ተጠቀሙት። ሁላችሁም እንደምትወዱት ተስፋ አደርጋለሁኝ። እኔ ስለወደድኩት ማለት ነው። ሰው ለእኔ ስለተመቸኝ ታዲያ ለእናንተ ይመቻል ማለት አይደለም። መጀመሪያ ያው ሁሌም እንደምለው check አድርጉ። ትንሽ ሰርታችሁ ሳታበዙ በጣም ትንሽ እየተሰሩና ይመቸናል አይመቸኝም የሚለውን check ታደርጋላችሁ ማለት ነው። እዚህ ጋር ያው ውስጥ ውስጡን እኔ ጫፉን ጭቃ ቅባት አልቀባውም። የምቀባው እዚህ ጋር የሰራሁት ባለፈው የጥቁር አዝሙድ ቅባት አለኝ። በጣም ነው የተመቸኝ። ትንሽ እሱ ሽታ አለው፣ ጥቁር አዝሙዱ ሽታ አለው፣ ይሸታል። ሰው እሱን ግን እንደምታደርጉት የቤት ውስጥ ስትውሉ ሽታው ግን ለትንሽ ደቂቃ ነው የሚሸተው። ደስ የሚል የጥቁር አዝሙድ ሽታ መቼም ለቅመም ለምናምን የምንጠቀመው ነው። ምንም አይል ይሄን ያህል የሚደብር ሽታ አይደለም። ሰው ግን ለሰው ፊት ስትወጡ ስለማይሆን ደስ የሚል ሽታ ያለው ነገር ለመቀባት ሞክሮ ስትወጡ ማለት ነው። ይሄ ያው ለቤታችሁ ስትሆኑ ብቻ። ቆዳችሁን ደግሞ በፍጥነት ነው ወደ ቆዳችሁ የሚገባው። በነገራችን ላይ የጥቁር አዝሙድ ቅባት የእውነት ሰው ከዚህ በፊት ሲል አላምንም ነበር። ይሄን ቅባት ሰርቼው ተቀብቼው ከትንሽ ደቂቃ በኋላ የለም፣ በቃ ይጠፋል ከቆዳዬ ላይ ማለት ነው። ምን ምጥጥ እንደሚያደርገው ማለት ነው። በቃ ይሄ ውስጥ ውስጡን በደንብ እየቀባችሁ ከታች ያለ ቪዲዮ የሰራሁት ማለት ነው። እያላያችሁት የምሬን ነው የምላችሁ፣ ተጠቀሙት። በጣም አሪፍ ነው። ውስጥ ውስጡን ፈሳሽ ቅባት እየተቀባችሁ ይህንን ደግሞ ጫፍ ጫፉን እንደዛ አይነት ጭቃ ቅባት ቤታችሁ ሰርታችሁ ተጠቀሙት። ሮዝመሪ እንግዲህ ነጮች እንዲሁም ሌሎች ሌሎች ዜጎች እያወሩለት እጅግ በጣም ተመራጭ ቅባት ነው። ውስጡ ማሳጅ አድርጋችሁ ጫፉን ደግሞ እንደዚህ መጎንጎን ትችላላችሁ ማለት ነው። ለጫፉ ምርጥ ቅባት ነው ይሄ። እንደምትወዱት ተስፋ አደርጋለሁኝ። እንግዲህ subscribe ያላረጋችሁ subscribe እያረጋችሁ ለዛሬው ያስኩላችሁ ይህንን ይመስላል።